ስለዚህ አንድ ኦርቶዶክሳዊ በኢየሱስ ስም አይልም። አሁን ቄሱ በቅዳሴ የኔታ ይችላሉ? በኢየሱስ ስም ብሎ መጀመር ይችላሉ? ይችላሉ? በአውደ ምሕረት ጸሎት በኢየሱስ ስም ብሎ ቄሱ መጀመር ይችላል? እግዚአብሔር እንለዋለን፣ ኢየሱስ እንለዋለን፣ መድኃኔዓለም እንለዋለን፣ አማኑኤል እንለዋለን፣ ክርስቶስ እንለዋለን፣ በጣም ስላሴ እንለዋለን አይደለም? እነዚህ ሁሉ ስሞች ይገርማቸዋል፣ እሱን አያሳዩትም። እግዚአብሔርን ማወቅ። ክቡራን የምትሆኑ የዚህ ታላቅ ቤተ መቅደስ አገልጋዮች አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ ክቡር መምህራችን መጋቤ ሐዲስ ግሩም፣ የቅዱስ ያሬድ የዜማ በረከት ያደረባችሁ ዘማሪያን፣ ወንድማችን ዘማሪ ፍስሐ፣ እህታችን ዘማሪት ገዳምነሽ፣ እንደዚሁም የዜማ ዕቃ ባለሙያ ወንድማችን ኃይለ አብ፣ የነገይቱ ቤተ ክርስቲያን ተስፋ የምትሆኑ የሰንበት ትምህርት ቤት ደቀ መዛሙርት፣ የእግዚአብሔርን ቸርነትና መግቦት ሽታችሁ በማለዳ በመቅደሱ የተገኛችሁ ኦርቶዶክሳውያን ቤተሰቦቻችን፣ ምዕመናንና ምዕመናት ሁላችሁን በክርስቶስ ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የሰው ልጆች ሁሉ መዳንና ነጻነት ድምጽ ይሰማችኋል? ይሰማል? እሺ፣ በድጋሚ እንደምን አደራችሁ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በኋላ ዝናብ ካልሆነ እዛ ወንበሩን ወደዚህ ታመጡና ጠጋ ብላችሁ ትማራላችሁ። ጠጋ ብለን ስንማር ሁለት ጥቅሞች አሉት። አንደኛው ትምህርቱ በደንብ እንዲገባን፣ አይን ላይን እየተያየን ስንማማር ትምህርቱ በደንብ ይገባናል። ሁለተኛው ደግሞ እንደዚህ የሰው ሰራሽ የሆነ ነገር ሲጠፋ በቃላችን ስናስተምራችሁ ደግሞ የበለጠ ይሰማችኋል፣ አይደለም? ስለዚህ በኋላ ዝናብ ከሌለ ወንበሮቻችሁን ከኋላ ያለውን የሚነሳውን ወንበር ወደፊት ታመጡና ትማራላችሁ። ለከሰዓቱ ክፍለ ጊዜ ማለት ነው። ከኔ ጋራ ጥቂት ደቂቃ እንቆያለን። በዓሉን በተመለከተ በኋላ ደግሞ መምህራችን በደንብ ያስተምሯችኋል። እኔም ደግሞ ከሰዓት በኋላ በሚኖረን ጊዜ ደግሞ ጊዜ ካለን እነዚህ ሁለት ሐዋርያት በጣም ታላላቅ ሐዋርያት ናቸው። ለቤተ ክርስቲያን ማህቶት የሆኑ ሐዋርያት ናቸው። የመጀመሪያውን የቤተ ክርስቲያን ሕይወትና መንገድ በደንብ ማሳየት የሚችል ተጋድሎ ያላቸው አባቶቻችን ናቸው እና ከሰዓት በኋላ እንማራለን ከኔም ጋር፣ አሁንም ደግሞ ከመምህራችን ጋር ትማራላችሁ። ግን አሁን ለጊዜው ከኔ ጋር የምንቆይበት የትምህርታችን ርዕስ እግዚአብሔርን ማወቅ የሚል ይሆናል። ይሄ ትምህርት የትምህርት ሁሉ መሰረት ነው። ሰው በቤተ ክርስቲያን ሕይወት ውስጥ ነገረ ማርያም የምንማር፣ ነገረ ቅዱሳን የምንማር፣ ሌሎች የቤተ ክርስቲያን ትምህርቶችን እንማር፣ ስለ ሁሉ ብንማር የዚህ ሁሉ መሰረት ዋናው መሰረት እግዚአብሔርን ማወቅ ነው። ሰው እግዚአብሔርን የማያውቅ ሰው ሌሎችን ትምህርቶች ቢማራቸውም ትምህርቶቹ ሊጸኑለት አይችሉም። በጣም ብዙ ሰዎች በቤተ ክርስቲያን ሕይወት ውስጥ ኖረው ከቤተ ክርስቲያን እንዲወጡ የሚያደርጋቸው፣ በምንፍቅና እንዲወሰዱ የሚያደርጋቸው ወደ መሰረቱ ትምህርት ስለማይመጡ ነው። ቅርንጫፍ እየመለመሉ ስለሚኖሩ፣ ቅርንጫፍ እየመለመሉ ኖረው ጽናት ስለማይኖራቸው ለመወሰድ በጣም እድሎቻቸው የሰፉ ናቸው ማለት ነው። ስለዚህ መሰረታችን እግዚአብሔር ነው። የቤተ ክርስቲያን መሰረቷ ሥላሴ ነው። መሰረቷ ሥላሴ ነው። አሁን ወደ ዋናው ሐሳብ ከመግባቴ በፊት አንድ ጥያቄ ጠይቂያችኋለሁ። እኔ ቅረቡም ያልኳችሁ እየጠየኩ ማስተማር በጣም ስለምወድ ነው። እንደ class ክፍል ማለት ነው። ሰንበት ተማሪዎች አሁን እናንተን ጠይቃችኋለሁ። መጀመሪያ አሁን እዚህ ጋር ተቀምጣችኋል አይደለም? አሁን ከዚህ ቤተ ክርስቲያን እዚህ ጋር ቁጭ እንዳላችሁ የሚታያችሁ መሰረቱ ነው ጉልላቱ ነው? በደንብ ንገሯቸው። ጮክ በሉ እንዲሰሟችሁ ነው። ምኑ ነው የሚታያችሁ? በጣም ጥሩ። ሩቅ ያላችሁት ደግሞ፣ በጣም ሩቅ ያላችሁት ደግሞ መሰረቱ ነው ጉልላቱ ነው የሚታያችሁ? ጉልላቱ ነው አይደለም? ቤተክርስቲያን ማለት ይቺ ናት። ጉልላቱ እንደምታዩት መስቀል የተሰቀለበት ነው። ምስጢረ ስጋዌ ይባላል። የነገረ ስጋዌ ትምህርት ነው። ስለ መስቀል እነግራችኋለሁ በኋላ ወይም ነገ በአንድ ትምህርት ላይ ያለው መስቀል ምስጢረ ስጋዌ ይባላል። የአምላክ ሰው መሆን ምስጢር ነው። ቤተክርስቲያን በጣም ሩቅ ያሉትን አረማውያንን፣ አሕዛብን፣ ያላመኑትን አስተምራ የምትጠራበት የትምህርቷ ማዕከል ነገረ ክርስቶስ ነው።
ክርስቶስን ታስተምራለች፣ ኢየሱስን ትገልጣለች። ከዚያ አሳምና ካመጣቻቸው በኋላ ስታቀርባቸው ወደ መሰረቱ ታደርሳቸዋለች። መሰረቱ ምስጢረ ሥላሴ ይባላል። በነገረ ሥላሴ ትምህርት ያልጸና ማንነት፣ ሃይማኖት ትርጉም አልባ ነው የሚሆን። ስለዚህ ሰው እግዚአብሔርን ሲያውቀው የፍጥረት መልካምነት ይገባዋል። እግዚአብሔርን ሲያውቀው እግዚአብሔር የፈጠራቸው ፍጥረታት በሙሉ ትርጉም እንዳላቸው ይረዳል። አሁን በዓለማችን ላይ እንደምታውቁት ቤተ ክርስቲያን የምትገለገልባቸውን ንዋያተ ቅድሳት እንኳን ብዙ ሰዎች የሚያቃልሉት ለምንድን ነው? አባቶቻችን በእጃቸው የያዙትን መስቀል እንጨት ነው የሚሉት እግዚአብሔርን በትክክል ስለማያውቁ ፍጥረቱን ስለሚንቁ ነው። አያችሁ? አዎ መስቀል እኮ ከእንጨት እንደሚሰራ እናውቃለን። ግን ቤተክርስቲያን ይሄንን እንዴት ነው የምትጠቀምበት? የማንን ክብርስ ነው የምትገልጥበት የሚለውን ነገር በደንብ ለማወቅ ሰው እግዚአብሔርን ማወቅ ይጠበቅበታል። ስለዚህ በዚህ ትምህርት ውስጥ ሶስት አንኳር ጉዳዮች እናያለን። አንደኛው ባጭሩ የምናስቀምጠው እግዚአብሔርን ማወቅ ማለት ምን ማለት ነው? ሰፊ ማብራሪያ አንሰጠውም፣ እሱን በሌሎች ትምህርቶች ስለምታገኙት። ሁለተኛው ሰው እግዚአብሔርን የት ድረስ ነው የሚያውቀው? ሶስተኛው ሰው እግዚአብሔርን እንዴት ነው የሚያውቀው? እነዚህን ሶስት ነገሮች ነው ባጭሩ የምናየው። ይሄ ትምህርት ኦርቶዶክሳዊ እግዚአብሔርን የማወቅ መንገድ ይባላል። ኦርቶዶክሳዊ እግዚአብሔርን የማወቅ መንገድ ቢያንስ ቢያንስ ክርስቲያኖችን ከሁለት ትልልቅ አደጋዎች ይጠብቃቸዋል። ከስንት አልኳችሁ? እየነገራችሁ ነው ማስተምረው እኔ። ከስንት? አዎ፣ ከሁለት አደጋዎች ይጠብቀናል። አንደኛ እግዚአብሔርን እንደ ተራ እውቀት ከመመልከት ይጠብቀናል። እንደ ተራ እውቀት ማለት እንደ ሳይንሳዊ እውቀት ከመመልከት ማለት ነው። አሁን አንዳንድ ሰው አይታችሁ ከሆነ በጣም የዋህ ከመሆኑ የተነሳ ዶክተር፣ ፕሮፌሰር፣ ኢንጂነር የሚባሉ ሰዎች እሱ ይሄን ትምህርት ስላልተማረ ከእሱ በተሻለ እግዚአብሔርን የሚያውቁት ይመስለዋል። አንድ ቄሳው እንዲህ ሊመስለው ይችላል በየዋህነት። እሱ ለእግዚአብሔር ከነሱ እንደሚቀርብ ላይረዳ ይችላል። ስለዚህ እግዚአብሔር እንደ ተራ እውቀት በተራ እውቀትም ሊገኝ አይችልም። እግዚአብሔር ይሄ ምድራዊ እውቀት፣ ሳይንሳዊ እውቀት አእምሮን ይመግባል። እውነት ነው፣ ይጠቅማል። በዚህ ዓለም ላይ ለመውጣት፣ ለመስራት፣ ለመኖር፣ ሕይወትን ለመምራት ይጠቅማል ምድራዊ እውቀት። ይሄ ምድራዊ እውቀት ግን አንደኛ ጊዜያዊ ነው፣ ሁለተኛ አእምሮን ብቻ ነው የሚመግበው። ሰዎችን ወደ መልካምነት ሊያመጣ አይችልም። በዚህ ዓለም ላይ በሕፃናት ላይ ሳይቀር ትልልቅ ግፎችን የሚፈጽሙ ሰዎች ብታዩአቸው በሳይንሱ ትምህርት ጫፍ የደረሱ ሰዎች ናቸው። ግፍ የሚሰሩት የሰው ልጆችን እንደ በተለይ እኛን አፍሪካውያንን እኛን እንደ ግማሽ ሰው ነው የሚቆጥሩን። አንዳንድ ጽሁፎቻቸውን ስትመለከቱ እንደ ሙሉ ሰው እንኳን አይቆጥሩንም። እኛን ጥቁር ማለት ለነሱ ሰው አይደለም። አያችሁ፣ እንደነሱ ትልልቅ የትምህርት ተቋማት ያልገነባ፣ ወደ ትልልቅ የትምህርት ተቋማት ያልገባ ለነሱ ሰው አይደለም። ይሄ ምድራዊ እውቀት ነው። በነገራችን ላይ በጣም የሚገርመው አሁን ይሄ ምድራዊ እውቀት ራሱ እያረጀ መጥቷል። አሁን እንደውም አደጋ ሳይንስ ራሱ አደጋ ውስጥ የወደቀበት ዘመን ነው። ፈረንጆቹ post modernism ይሉታል። ይሄ ድህረ ዘመናዊነት ማለት ነው። ይሄ ድህረ ዘመናዊነት የሚባለው ሳይንስ አታሎናል የሚሉ ሰዎች መጥተዋል። እግዚአብሔርን አያውቁትም። ዓለምን ሳይንስን በመኮነን ወደ ባሰ ጥፋት ለመውሰድ የተዘጋጁ፣ እውነት የሚባል የለም፣ እውቀት የሚባል የለም የሚሉ መጥተዋል። አዋቂዎች ናቸው እንደሚሉ ተመልከቱ። ስለዚህ እግዚአብሔር እንደ ተራ እውቀት እንዳናየው፣ በምድራዊ እውቀት እንደሚገኝ እንዳናስበው፣ በጣም እንደኛ ወደ ከተማ ሄደው ሰልጥነው ስለመጡ፣ ሱፍ ስላደረጉ፣ ከረባት ስለለበሱ፣ የተሻለ የሆነ መኪና መንዳት ስለጀመሩ ከኛ በተሻለ ያውቃሉ ብላችሁ እንዳታስቧቸው ክርስቲያኖች፣ እንዳታስቡ። ብዙ ሰዎች ከሃይማኖት የሚወጡት እንዲህ ባለ መታለል አማካኝነት ነው። አያችሁ፣ እገሌማ ከተማ ሄዶ መጥቷል፣ እገሌማ እንዲህ አይነት ትምህርት ቤት ገብቶ ወጥቷል እና እግዚአብሔርን ሊያገኘው ይችላል። እግዚአብሔር ዩኒቨርሲቲ አይገኝም ወዳጄ፣ አይገኝም። እግዚአብሔርን በዚህ ዓለም እውቀት ማግኘት ቢቻል ኖሮ ለእኔና ለእናንተ ሞዴል የሚሆኑት ጳውሎስና ጴጥሮስ አልነበሩም። ታውቃላችሁ፣ የኔታ ለእኛ ሞዴል የሆኑ የነበሩት እነ አርስቶትል፣ እነ ፕሉቶ፣ እነ ሶቅራጥስ ነበሩ። ትልልቅ የፍልስፍና ሰዎች ናቸው።
በሳይንሱም ዓለም እነ ኒውተን እና አነስታይን ነበሩ ምሳሌ ሊሆኑን የሚችሉት። እነዚህ ሰዎች አላገኙትም፣ እግዚአብሔርን አላገኙትም። እንደ ተራ እውቀት እንዳናየው በዚህ ብቻ አይደለም። አንዳንድ ሰዎች እግዚአብሔርን ተመልከቱ በመጽሐፍ ቅዱስ ብቻ እንደሚገኝ አድርገው ይቆጥራሉ። እውነት አሰብ፣ እውነት አሰብ። ሁሉን ነገር እግዚአብሔር መጽሐፍ ቅዱስ ላይ ተጽፏል አለ ይላሉ፣ ይጠይቃሉ። ይሄ ሞኝነት ነው ክርስቲያኖች፣ ሞኝነት ነው። መጽሐፍ ቅዱስ ራሱ እውነት ነው፣ የእግዚአብሔር መገለጫው ነው። ስለ እግዚአብሔር ይነግረናል። ግን መጽሐፍ ቅዱስ ራሱ ስለ እግዚአብሔር የሚነግረን የሚችለውን ያክል ነው። እስቲ የሚችለውን ያክል በሉ፣ በደንብ በሉ፣ ጮክ ብላችሁ። አዎ፣ በአቅሙ ነው የሚነግረን። ቅዱስ ጴጥሮስ ምን ይላል? በዚህ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 14 ላይ የተወደደ ወንድማችን ጳውሎስ እንደተሰጠው ጥበብ መጠን ጻፈላችሁ ነው የሚለው። ስለ እግዚአብሔር በሙላት ሊነግረን አይችልም መጽሐፍ ቅዱስ። መጽሐፍ ቅዱስ 40 የሚሆኑ ቅዱሳን ሰዎች ጽፈውታል። ይሄ ጽሑፍ እነዚህ አባቶች የጻፉት እግዚአብሔር ገልጦላቸው ነው። በተለይ በተለይ እነዚህ አባቶች ደግሞ የጻፉት እነሱ በነበሩበት ዘመን እግዚአብሔር ያደረገውን መግቦት፣ ማዳን፣ ጥበቃ እና ህብረት ይህንን የጻፉልን። እግዚአብሔር ዛሬ ይሰራል አይሰራም? ይሰራል አይሰራም? ታዲያ እግዚአብሔር ዛሬ ከሰራ ዛሬ የሰራውን ስራ መጽሐፍ ቅዱስ ላይ እናገኘዋለን? እናገኘዋለን? በቃ መጽሐፍ ቅዱስ የተጻፈበት ዘመን አለ፣ የተጠረዘበት ዘመን አለ። ተመልከቱ። እግዚአብሔር ግን ስራው አይቋረጥም፣ ይሰራል። ስለዚህ እግዚአብሔርን በመጽሐፍ ቅዱስ ብቻ እናገኘዋለን አንልም። እንደውም በአንድ ትምህርት አሳይ እግዚአብሔር እንዴት በፍጥረት ውስጥ እንደሚታይ እናየዋለን። ታውቃላችሁ፣ አሁን እኛ ዝም ብለን ተጠልለን ያለንበት ይሄ ዛፍ እግዚአብሔር እንዴት እንደሚያሳየን ትልልቅ ኦርቶዶክሳውያን ሊቃውንት በዚህ ውስጥ አንብበውታል እግዚአብሔርን። አያችሁ፣ እግዚአብሔር አምላካችንን እንደ ተራ እውቀት እንዳናየው አንዱ ይሄ ነው። ሁለተኛው ከግለሰቦች ማታለል እንድንጠበቅ ነው። ግለሰቦች እንዳያታልሉ። አሁን ሱቅ ያልከፈተ የለም እግዚአብሔርን ለመሸጥ። በተለይ ይሄ ቴክኖሎጂ መጣ፣ ዩቲዩብ የሚባል አለ፣ ቲክቶክ የሚባል አለ። በቃ ሱቅ ያልከፈተ የለም። ልክ እንደ ገበያ ዘይት እኔ ጋር ነው ያለው እግዚአብሔር የማይል የለም። ድሮ ትንንሽ ድንኳኖች ነበር የሚቀለሱት፣ የሆነች አዳራሽ ነበር የሚሰራው። አሁን ወደ ከፍ ብሎ ለዚህ መጥቷል። ሰው ሁሉ በኪሱ ይሄንን ይዟል፣ ዓለምን ተሸክሟል። ሰው ሁሉ ምን ሆነዋል? ጋዜጠኛ ሆነዋል። ሰው ሁሉ ምን ሆነዋል? YouTuber ሆነዋል። ነውር ነው እያልኳቸው አይደለም፣ ግን መስኮት ላይ እየወጡ እንዳያታልሉ ነው። የት ነው እግዚአብሔር የምናገኘው? እንዴት ነው የምናገኘው? ይሄን ማወቅ አለብን ክርስቲያኖች። አያችሁ፣ ይሄን ማወቅ አለብን። በጣም ትልልቆቹ አባቶቻችን ትልልቆቹ በዚህ ዓለም ትምህርት ያላለፉ ግን እግዚአብሔርን በጥልቀት መረዳት የቻሉ ብዙ አባቶች አሉ። አረ ምን አባቶች ብቻ፣ እመቤታችን ቅድስት ድንግል ማርያም እስቲ በሏት፣ እመቤታችን በሉ እስቲ፣ ቅድስት ድንግል ማርያም። አሁን እመቤታችን ቅድስት ድንግል ማርያም አንድ ትምህርት ቤት እንዳልገባች ታውቃላችሁ? ታውቃላችሁ? ይሄንን ድንግል ማርያም እኮ ፊደል አልቆጠረችም። ድንግል ማርያም እናቷ ቅድስት ሐና በ3 ዓመቷ ለቤተ መቅደስ ነው የሰጠቻት። የኖረችው በቤተ መቅደስ ነው። High school አልገባችም እንደናንተ፣ elementary የለም፣ ዩኒቨርሲቲ የለም። የጥበብ ሁሉ ምንጭ የሆነውን ጌታ ግን በማህፀኗ ተሸክመዋለች። ስሟ የተመሰገነ ይሁን። አያችሁ፣ ይሄ ብቻ አይደለም። ዮሐንስ መጥምቅን ተመልከቱ። ዮሐንስ መጥምቅ ገና በእናቱ በኤልሳቤጥ ማህፀን ሳለ ድንግል ማርያም ለሰላምታ ስትመጣ ያ ጠባብ ማህፀን መጋረጃ ሳይሆንበት በማህፀነ ድንግል ያለው ማን እንደሆነ ተረድቶ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማህፀኔ በደስታ ዘለለ። በምን ዘለለ? እናቶች በጽንሳችሁ ወራት የልጃችሁ ጤንነት መጠበቁን የምታውቁት ሲንቀሳቀስ ነው። አይደለም እንዴ? ከተንቀሳቀሰ ጤነኛ ነው ትላላችሁ። ዝም ብሎ መንቀሳቀስ ግን አይደለም፣ ደስታም ነበረው። አያችሁ፣ ይህንን ታላቅ አምላክ ሲረዳው አንድ የመጽሐፍ ቅዱስ ጥቅስ አላነበበም። ዮሐንስ መጥምቅ አላነበበም፣ ትምህርት ቤት አልገባም። ይህንን ሲረዳ አልተወለደም እንኳን ትምህርት ቤት መግባት። አያችሁ፣ እግዚአብሔርን ለማወቅ አልተርም። ታላቁ አባ እንጦንስ ርዕሰ መነኮሳት ይባላል። አባ እንጦንስ ትምህርት ቤት ሳይማር ነው ወደ ምናኔ ሕይወት የገባው። በኋላ ነው የተማረው።
ከምናኔው በኋላ በምናኔ በተፈጥሮ ይማር የነበረ ነው ይሄ ታላቅ አባት። ይህን አባት ኦርቶዶክሳውያን ሊቃውንት ምን ብለውታል? የበረሃው ፕሮፌሰር ብለውታል። እግዚአብሔርን ስላገኘው ማለት ነው። እግዚአብሔርን ስላገኘው። ሰው እግዚአብሔርን እንዴት ነው የሚያውቀው? አያችሁ፣ እንዴት ነው የሚያውቀው? መጀመሪያ ቅድም እንዳልኳችሁ አናብራራውም ያልኳችሁ ሰው እግዚአብሔርን የሚያውቀው ለዘላለም ሕይወት ነው። ለምን አልኳችሁ? በደንብ ንገሩኝ፣ ከኋላ ንገሩኝ በደንብ። አዎ፣ ለዘላለም ሕይወት። በቃ አሁን እዚህ ፖስተር የተለጠፈው የኛ ፎቶ እኔ ትርጉሙ ባይገባኝም ማለት ነው። አሁን የኔ ፎቶ መለጠፉ ትርጉም እኔ ሊገባኝ አይችልም። እግዚአብሔር በሚያውቀው ምንም ምንም አይገባኝም። ግን እናንተን ቤተ ክርስቲያን የጠራቻችሁ እዚህ ወንጌል ስትማሩ የዘላለም ሕይወት እንድታገኙ እንጂ ተስፋዬ ሞሲሳን እንድታዩት አይደለም፣ አይደለም። እንደውም ከኔ በላይ የተከሏችሁ ካህናት ይሻሏችኋል። እነሱ ናቸው የተከሏችሁ፣ የሚጠብቋችሁ እነሱ ናቸው። ፍሬያችሁን የሚያዩት እነሱ ናቸው። እኔ ተከልኩ አለ ቅዱስ ጳውሎስ፣ አጵሎስ አጠጣ፣ እግዚአብሔር ደግሞ ምን ይል ነበር? ያሳድግ ነበር እግዚአብሔር። አያችሁ፣ እኛ የቤተክርስቲያንን ሐሳብ ልናካፍላችሁ ነው የመጣነው። ስለዚህ ተመልከቱ፣ ሰው የሚማረው ግን ለምንድን ነው? ለዘላለም ሕይወት። ለዚህ ነው ጌታችን በወንጌል ምን አለ? በዮሐንስ ወንጌል፣ እኔ ሳስተምር የመጽሐፍ ቅዱስ ጥቅስ ብቻ አትጻፉ፣ እሺ? ሐሳብ ያዙ። እሺ፣ ሰንበት ተማሪዎች እሺ በሉ፣ ሐሳብ ያዙ። ትላንት መምህር ሲናገሩ አልሰማችሁ? መጽሐፍ ቅዱስን ይሄ በነገራችን ላይ የፕሮቴስታንት ጠባይ ነው። ማቴዎስ ምዕራፍ 1 2 ብሎ መጽሐፍ የኛ ጠባይ አይደለም፣ አይደለም። መጽሐፍ ቅዱስ በምልአት አንረዳውም፣ አይገባንም። እንደዚህ ከሆነ ጥቅስ ብቻ ምንይዝ ከሆነ ጥቅስ ከባድ ነው። ተመልከቱ፣ ጥቅስ ከባድ ነው በጣም፣ ጥቅስ ብቻውን ብቻውን። ሐሳብ ግን በደንብ መያዝ አለባችሁ። ትምህርት ስትማሩ ሐሳብ፣ ኦርቶዶክሳዊ ሐሳብ የሚገባን እንደሱ ሲሆን ነው። ስለዚህ ምን አለ ጌታችን በወንጌል የዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ የዘላለም ሕይወት ይህች ናት። አያችሁ፣ የዘላለም ሕይወት ይህች ናት። እግዚአብሔርን ማወቅ ለዘላለም ሕይወት ነው። የምንዘምረው፣ የምንማረው፣ የምናስቀድሰው፣ የምንቀድሰው፣ ማህሌት የምንቆመው ለምንም አይደለም፣ ሙያ ለማሳየት አይደለም። ለዘላለም ሕይወት፣ ለዘላለም ሕይወት፣ የዘላለም ሕይወት ነው። በቃ መማራችን ለዚህ ነው። ሕይወትን የማይፈልግ ማን አለ? አያችሁ፣ አሁን አዲስ አበባ ከተማ ወዚህም ሆሳዕና ከተማ ስትሄዱ ታያላችሁ አይደለ? እገሌ ኩላሊቱ fail አድርጓል፣ ሁለት ኩላሊቱ ተበላሽቷል፣ እርዳታ አድርጉለት ሲባል ትሰማላችሁ አይደለ? ሰው ኩላሊቱ ሁለት ኩላሊቱ አልፎ ተበላሽቶ እርዳታ የሚሰበሰብለት ለምንድን ነው? ምን እንዲል ነው? እንዲድን ነው አይደል? ድኖ ምን እንዲሆን? እንዲኖር አይደለ? ሕይወት ማለት ነው። ተመልከቱ። ልክ እንደዚህ ሰው ለስጋው መኖር እንደሚፈልግ የነፍሱንም ጉዳይ ማሰብ አለበት። ነፍሱ ለዘላለም እንድትኖር፣ በደስታ እንድትኖር፣ በእግዚአብሔር መንግስት እንድትኖር። ሰው እግዚአብሔርን የሚያውቀው ለዚህ ነው፣ ለዘላለም ሕይወት። ግን ሰው እግዚአብሔርን የት ድረስ ያውቀዋል? አንድ ሁለት ታሪኮች አሉ፣ የሙሴ ታሪኮች አሉ። ከዛ አስቀድሞ አንድ ጥያቄ ልጠይቃችሁ ለመረዳት እንዲመቸን። አሁን እናቶች እናንተ ርቧችሁ እንጀራ ለመብላት ወደ መሶባችሁ ሄዳችሁ መሶብ ውስጥ ያለውን እንጀራ በሙሉ ጨርሳችሁ ትበላላችሁ? ትበላላችሁ? ምን ያህል ትበላላችሁ? ጎበዝ፣ እስከሚበቃን አንጀታችን ምን እስኪል ድረስ፣ እስከሚችለው አይደለም? በቃ ጨጓራችን እስከሚችለው ድረስ እንመገባለን። እግዚአብሔርንም ማወቅ ልክ እንደዚህ ነው፣ እስከምንችለው ድረስ። እግዚአብሔር በፍጡራን አእምሮ ከመጠቅለል በላይ ነው። ማንም ሰው ሊያውቀው አይችልም፣ አይችልም። ማንም ሰው እግዚአብሔርን በምልአት አላየውም፣ ሊያየውም አይችልም። እሺ ወንዶች እናንተስ ውሃ ጠምቷችሁ ውሃ ለመጠጣት ወደ ታንከር ሄዳችሁ በታንከር ውስጥ ያለውን ውሃ በሙሉ ጠጥታችሁ ትጨርሳላችሁ? አይጨርሱም አይደል? ኩላሊታችሁ የሚያስተናግደውን ያክል ነው የምትጠጡት። ሰው እግዚአብሔርን የሚያውቀው ልክ እንደዚህ ነው። በቃ እንጀራን መጨረስ ያልቻለ ሰው እግዚአብሔርን ጠቅልሎ ሊያውቀው ይችላል? ይችላል? አይችልም፣ አይችልም። እና እንዳይመስላችሁ የሆነ ፓስተር ገሌ የሚሰጣችሁ አምላክ የለም። እንዳትታለሉ፣ እንደሱ የለም። በጣም የተረዳው እንዳይመስላችሁ። መጽሐፍ ቅዱስ ይዞ ሲንቀሳቀስ ስታዩት በጣም የገባው እንዳይመስላችሁ። የለም። እግዚአብሔር የሰዎች አእምሮ ጭማቂ አይደለም፣ አይደለም።
አይደለም። እግዚአብሔር የፍልስፍና ጽንሰ ሐሳብ አይደለም። እግዚአብሔር በኮሚቴ የሆኑ ሰዎች ተሰብስበው አጥንተው በላቦራቶሪ ደርሰውበት በሳይንስ አረጋግጠውት approve አድርገው ይሄ ነው አምላካችሁ ብለው እንደምንውጠው መድኃኒት የሰጡን አይደለም። እግዚአብሔር የመገለጥ አምላክ ነው። የመገለጥ አምላክ ራሱን በፍጥረቱ በኩል ለፍጥረቱ የገለጠ አምላክ ነው። ስሙ የተመሰገነ ይሁን። አሁን ታዲያ ሙሴ አንድ ቀን በዚህ በኦሪት ዘጸአት ምዕራፍ 3 ላይ እንደምናነበው አርጅቶ ደክሞ በበረሃ በግ እየጠበቀ ሳለ አምላካችን ተገለጠለት እና ሲገለጥ የሆነ ቅጠልና እሳት አብረው ተዋህደው ነው ያየው። አንድ ላይ ሆነው እንዴት አለ ሙሴ። አያችሁ እንዴት ወይ ቅጠሉ እርጥበቱ የእሳቱን ኃይል ሊያጠፋው ይገባ ነበር፣ ወይ የእሳቱ ኃይል ቅጠሉን ሊበላው ይገባ ነበረ። እንዴት እንዲህ ይሆናል? እስኪ ይህን ተአምር ልመልከት ብሎ ጠጋ ሲል እግዚአብሔር ነበረ። ማን ነበረ? ምን ውስጥ? እሳት ውስጥ ነው። ምን ውስጥ ነው የነበረው? ሙሴ አሁን ያን ተአምር ከማየቱ በፊት ለሙሴ ቅርብ የነበረው ቅጠሉ ነው እሳቱ ነው? ምን ነው ቅርብ የነበረው? ቅጠሉ ነው አይደለ? ስለዚህ የመጣው ቅጠል ውስጥ ነው፣ እሳት ውስጥ። እሳቱማ የእሱ መገለጫ ነው። የመጣው ምን ውስጥ ነው? ቅጠል ውስጥ ነው። እንዴ አይገርማችሁ? ፍጥረትን እንድታነቡ ነው። በዚህ ኦርቶዶክሳዊነት ማለት ይሄ ነው። እንዴት ቅጠል ውስጥ ይገለጣል እግዚአብሔር? ደግሞ ቅጠል ብሎ ማጣጣል ይቻላል? ተገለጠ እግዚአብሔር። አያችሁ? እና ጠጋ ሲል ያ እሳት በሰው ድምፅ አናገረው። ሙሴ የቆምክባት ስፍራ የተቀደሰች ናትና የእግርን ጫማ አውልቅ አለው። ሙሴ ጫማውን አወለቀ ደንግጦ። ከዚያ የሕዝቤን ጩኸት ሰምቻለሁ፣ ላድናቸው ወርጃለሁ፣ አንተን ወደ ግብፅ ልክሃለሁ፣ ሕዝቤን ከግብፅ ታወጣለህ ሲለው እኔ ማነኝ አለ ሙሴ። ማነኝ ማነኝ? እውነት ነው፣ አርጅቷል ሙሴ ደክመዋል። የኛ ሊቃውንት ትህትናውን ገለጠ ብለው ገልጠዋል። እውነት ነው፣ ሙሴ በጣም ትሁት ነው። አንድ ሊቅ ግን ምን ይላል? ኦርቶዶክሳዊ ሊቅ አይ ሙሴ ትንሽ ትምክህትም ታየበት ይላል። እንደ ሰውነቱ ምን አለ ሳላረጅ በመጣ ኖሮ እያለ ነው አለ። ያኔ ቶሎ ብትመጣ ይሄ በክርኔ ሰውን ካሸዋ ጋር መቀላቀል በምችልበት እድሜ ብትገለጥ ተጋግዘን እናወጣ ነበረ። አርጅቻለሁ፣ ደክሜያለሁ አለው። የእግዚአብሔር መልስ ግን አስደናቂ ነው። ሙሴ እኔ ማነኝ ሲለው መቃብር እየሞቀው ነው፣ ሞት እየናፈቀው ነው፣ ደክሟል። እግዚአብሔር ግን ምን አለው? በፈርዖን ፊት አምላክ አድርጌሃለሁ አለው። አያችሁ፣ በፈርዖን ፊት እንዴት ያለ አምላክ ነው! አምላክነትን የሚሰጥ ለሰው እንዴት ያለ አምላክ ነው! ያን ጊዜ ምን አለ ሙሴ? ምልክትን አሳየኝ አለው። በእጅ ምን ይዘሃል አለው። በትር ይዣለሁ አለው። ጣለው አለው። ሲጥለው በትሩ እባብ ሆነ። ደነገጠ ሙሴ። የራሱ በእጁ የያዘው በትር ነው። ሲወድቅ እባብ የሆነው አንሳው አለው። እባብ እንደሆነ ብድግ ሲያደርገው በትር ሆነ ተመልሶ። አሁን የተገለጠው ኃይለኛ እንደሆነ ገባው ሙሴ። በዚህ ተአምር ኃይለኛ እንደሆነ ገባው። የሚያሸንፍበት ኃይል እንደሆነ ገባው። ከዚያ ምን አለ? ቀጠለና አንድ ጥያቄ ጠየቀ። መልካም እኔ ገብቶኛል፣ ግን አለ ወደ ህዝቡ ወደ እስራኤል ሲሄድ አለ ህዝቡ ማን የላከ ቢለኝ ስምህን ማን ልበላቸው? እስኪ ስምህን ማን ልበላቸው በሉ። ማን ያለው ይመስላችኋል? ሰንበት ተማሪዎች ማን ያለው ይመስላችኋል? አምላካችን ስሙን ካህናት ራሱ ማን ያለው ይመስላችኋል? አምላካችን እግዚአብሔር ያለው ይመስላችኋል? አላለው አላለው። ስምህ ማን ነው ሲለው ዘሃሎ ወይሄሉ ያለና በሉ ያለና የሚኖር በሉ እስቲ። አያችሁ፣ ስሙ ነው፣ ስሙ ነው። እግዚአብሔር የሚለው ስም ራሱ አምላካችንን በምልአት አያሳየውም። ለምን? በፊደል የሚቀረጽ ስም ነዋ። በከንፈር የሚጠራ ስም ነዋ። ይሄን አምላክ እንዴት ነው የምናውቀው? አያችሁ፣ ዝም ብለን በገበያ እንዴት እናውቀዋለን? እኛ አሁን ስንዘምር መዝሙር ዘምራለን። ዘማሪያኑ ይዘምራሉ፣ ሰንበት ተማሪዎች ትዘምራላችሁ። እግዚአብሔር እንለዋለን፣ ኢየሱስ እንለዋለን፣ መድኃኔዓለም እንለዋለን፣ አማኑኤል እንለዋለን፣ ክርስቶስ እንለዋለን፣ በጣም ስላሴ እንለዋለን። አይደለም?
እነዚህ ሁሉ ስሞች ይገርማቸዋል፣ እሱን አያሳዩትም፣ አምላካችንን አያሳዩትም። ለዚህ ነው አንድ ሊቅ ምን ይላል? አንተ ከ1000 በላይ ስሞች አሉ፣ አንዱም አንተን አያሳይህም። አንዱ አንዳንድ ኦርቶዶክሳዊ ሞኝ ነው፣ በጣም የገባው ይመስላል በኢየሱስ ስም ሲሉ። አንዳንድ ሴቶች እኔ ቢገርሙኝ ባላቸውን በትክክል አያውቁትም እንኳን ኢየሱስን። እማምላክን በጣም እኮ ይገርመኛል። የኔታ ግን ኦርቶዶክሳዊ ግን ጠባይ አይደለም። ታውቃላችሁ፣ ይሄ አይደለም፣ አይደለም፣ ስሙ አይደለም ችግራችን። ኢየሱስ የሚለው ስም ለወልድ ብቻ ለኩነተ ስጋ ለተዋህዶ ስመ ተዋህዶ ነው። ወልድ ብቻ የሚጠራበት ነው። እኛ ደግሞ አምላካችን ማን ነው? ስላሴ በሉ እስቲ። ማን ነው አምላካችን? አብ ወልድ መንፈስ ቅዱስ ይባላል አይደል? ስለዚህ አንድ ኦርቶዶክሳዊ በኢየሱስ ስም አይልም። አሁን ቄሱ በቅዳሴ የኔታ ይችላሉ? በኢየሱስ ስም ብሎ መጀመር ይችላሉ? ይችላሉ? በአውደ ምሕረት ጸሎት በኢየሱስ ስም ብሎ ቄሱ መጀመር ይችላል? አይችልም። ለምን? አብ ወልድ መንፈስ ቅዱስ አንድ አምላክ እንላለን። አያችሁ፣ ኢየሱስን ለብቻው ስንጠራው ለቤዛነቱ እንጠራዋለን። የሞተልን ማን ነው? ኢየሱስ። የተሰቀለልን ማን ነው? ኢየሱስ። ለዚህ ብቻ እንዲህ ብለን እንጠራዋለን እንጂ እኛ ኦርቶዶክሳውያን አብ ወልድ መንፈስ ቅዱስ፣ ያውም ይሄም ስም እሱን ሊያሳየው አይችልም። አያችሁ፣ አንዳንዶቹ ደግሞ በጣም የተረዱት መስሏቸው ኢየሱስዬ ይላሉ። ደግሞ በጣም ለፍቅሩ የተቃጠሉ ይመስላቸዋል። የኔታ ይሄ ልክ አይደለም። ክርስቲያኖች አያችሁ፣ ልክ አይደለም። ጥያቄ ካላችሁ ትጠይቃላችሁ፣ ነገ ምናምን ይመልሱላችኋል ሊቃውንቱ። ልክ ግን አይደለም ይሄ። አያችሁ፣ ስሙ ራሱ እግዚአብሔር የሚለው ስም አምላካችንን ሊያሳየው የሚችል ስም አይደለም፣ አይደለም። ስለዚህ የእኛ ሊቃውንት ምን አሉት መሰላችሁ? ርኩብ ዘይትረከብ፣ የሚገኝና የማይገኝ፣ በባህሪው ሊገኝ የማይችል፣ በባህሪው ስምም የማይወጣለት፣ ማንም ሰው ሊደርስበት የማይችል፣ ግን ደግሞ እግዚአብሔር ፍቅር ነው። እስኪ ፍቅር ነው በሉ። ከእኛ ጋር የሚገናኝበት መንገድ ደግሞ ፍቅር ይባላል። ስለዚህ ከፍቅሩ የተነሳ ምን አለን መሰላችሁ? አምላካችን ሙሴን እንዲህ አለው። በቃ ሲጨነቅ አየውና ሙሴን እንዲህ በላቸው ለእስራኤል፣ የአባቶቻቸው የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ ስሜ እግዚአብሔር ይባላል፣ ለመታሰቢያ ይሁናችሁ። ለምን ይሁናችሁ? ይሄ ስም ምንድን ነው ማለት ነው? መታሰቢያ። እዩ ቀሲስ፣ መታሰቢያ፣ መታሰቢያ ነው። ለምሳሌ አንድ እናት ወልዳ ልጇ ኮልታፋ ነው፣ ሕፃን ገና ሕፃን እያለ እማዬ ማለት በማይችልበት ጊዜ አፉ ሲኮላተፍ እሷ አቤት ትለዋለች፣ ገብቷት አይደለም። አምላካችንም ልክ እንደዚህ ነው። እኛ ስንጠራው በኮልታፋ አንደበታችን ስንጠራው ፍቅር ስለሆነ አቤት ይለናል። እግዚአብሔር ከባህሪ የተነሳ ለእሱ የሚበቃው ስፍራ የለም፣ የለም። የምትሰሩልኝ ቤት እንደምን ያለ ነው? ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው አለ እግዚአብሔር። ቅዱስ ጳውሎስም እርሱ የሰው እጅ በሰራው መቅደስ አይኖርም፣ በሰው አይገለገልም አለ። አይገለገልም። ግን ደግሞ እግዚአብሔር ፍቅር ስለሆነ በመካከላችሁ አድር ዘንድ መቅደስ ስሩልኛል። ምን ስለሆነ? እግዚአብሔር ምን ስለሆነ? ፍቅር። አሁን እግዚአብሔር በዚህ መቅደስ የሚያድረው ምን ስለሆነ ነው? ስለሚበቃው ነው አይደለም፣ ፍቅር ስለሆነ። ስለዚህ እግዚአብሔር ተመልከቱ፣ ቦሌ መድኃኔዓለም አይሰፋበትም እ ይሄ ደግሞ ገብረ መንፈስ ቅዱስ ቤተክርስቲያን አይጠብበትም። እግዚአብሔር ፍቅር ነው። ይህን አምላክ ተመልከቱ። ከዚያ በኋላ ሙሴ በታምራት ሕዝቡን በታምራት የተመለከተውን አምላክ አንድ ቀን ምን አለ እግዚአብሔር? ኦሪት ዘጸአት ምዕራፍ 19ን ተመልከቱ። ለሕዝቡ እንዲህ ብለህ ተናገር አለው። ሕዝቡን እንዲህ በለው፣ በሲና ተራራ እገለጣለሁ። ሲና በሚባለው ተራራ ከ3 ቀን በኋላ ባል ከሚስቱ ጋር አብሮ እንዳይተኛ፣ ልብሳቸውን ይጠቡ፣ ገላቸውን ይታጠቡ፣ ራሳቸውን ይቀድሱ፣ እኔ እገለጣለሁ አለ። ሙሴና አዋጅ አወጀ። አዋጁን ሲያውጅ አሁን ህዝቡ ምን አለ? እንዴ እኛ ከፊታችን ላይ እሺ ብለን በምናባረረው የዝንብ መንጋ በሰይፍ ያስጨነቀንን ጠላት ያስጨነቀልን አምላክ እንዴት ያለ አምላክ ነው! ባህር የከፈለልን አምላክ እንዴት ያለ አምላክ ነው! እንዴት ነው? ከአለት ላይ ውሃ ያፈለቀልን አምላክ እንዴት ያለ አምላክ ነው! ቅርጹ እንዴት አይነት ነው? መልኩ እንዴት አይነት ነው? መቀመጫው ዙፋኑ እንዴት አይነት ነው? ጓጉ። የፈርዖንን ዙፋን እናውቀዋለን። የፈርዖንን ቁመት እናውቃለን። የአምላካችንስ እንዴት ያለ ነው? እንዴት ያለ ነው?
አስባችሁታል? አሁን ቤተክርስቲያን በስዕል የምታሳየን አለ አይደለም? የስላሴ ስዕል አለ፣ የኢየሱስ ክርስቶስ ስዕል አለ። እነዚህ ስዕሎች በሙሉ የማይታየው አምላክ መገለጫዎች ናቸው እንጂ ፎቶዎች አይደሉም፣ አይደሉም። ኦርቶዶክሳውያን ሊቃውንት the icon of invisible God፣ የማይታየው አምላክ መገለጫዎች ናቸው ይላሉ። መልእክቶቹን ነው የምናነብባቸው፣ መግቦቱን ነው የምናነብባቸው፣ ማዳኑን ነው የምናይባቸው እንጂ ስዕላትም የእግዚአብሔር ራሱ ፎቶዎች አይደሉም፣ አይደሉም። መጽሐፍ ቅዱሳችንም የቤተክርስቲያናችንን መጽሐፍ ሥላሴ በኪሩቤል ላይ እንደሚቀመጥ፣ ኪሩቤል የሥላሴን ዙፋን እንደሚሸከሙ ይናገራል እና መጽሐፋችንም በኪሩቤል ላይ የሚቀመጥ ይለዋል። ታዲያ የሥላሴ ዙፋን የሚሸከሙ ናቸው የሚለውን ሊቃውንት ጠይቀዋል፣ መርምረዋል፣ ብዙ ሄደዋል። ይሄ ዙፋን እንዴት ያለ ዙፋን ነው? ኪሩቤል የሚሸከሙ ዙፋን ብለው ጠይቀው ሊቃውንት በአጭር ቃል ሲመልሱ እግርን በጫማ እንደማጥለቅ ነው ብለው ነው የመለሱት። አሁን እስቲ ልጠይቃችሁ፣ እናንተ ጫማ ያደረጋችሁ እስቲ እጃችሁን አሳዩ። አሁን ያደረጋችሁ ማለት ነው። ከፍ እንድትንቀሳቀሱ ነው። አይዟችሁ። እጃችሁ እስቲ ከፍ። እጅ ያላችሁ ጫማ ያደረጋችሁ እጃችሁን አውጡ። እሺ አውርዱ። አሁን ጠይቃችሁ ጫማውን ተሸክማችሁታል ወይስ ጫማው ተሸክሟችኋል? ጫማው ማምላክን እስቲ ቆይ፣ ጫማው እናንተን ያነሳል ወይስ ጫማው እናንተ ታነሱታላችሁ? እሺ ታዲያ ማን ነው የተሸከመው? አያችሁ፣ ይገርምም ሰው ይሄን እኮ መመለስ አይችልም። ታዲያ ሰው ይሄን መመለስ ያልቻለ ሰውነት በሰማይ ዙፋኑ ምድር የእግሩ መረገጫ የሆነውን አምላክ ማወቅ ይችላል? ይችላል? አይችልም፣ አይችልም። አያችሁ፣ ለዚህ ነው ሀበነ እግዚኦ አዕይንተ አእምሮ፣ ሊቃውንት ደጅ ይጠኑታል። አቤቱ የእውቀት ዓይኖችን ስጠን፣ ወትረ ኪያከ ይርአያ፣ ዘወትር አንተን ማየት ይችሉ ዘንድ፣ ወአእዛንነሂ ቃለ ዘባሕቲትከ ይስምዓ፣ ጆሮቻችንም ያንተን ድምፅ ብቻ መስማት ይችሉ ዘንድ ይላሉ። አያችሁ፣ እግርን በጫማውን የተሸከምነው ግን ያገለግለናል። ኪሩቤልም እንዲህ ናቸው አሉ ሊቃውንት። አያችሁ፣ ሥላሴን ሊሸከሙ የሚችል ፍጥረት የለም፣ የለም። ይህን አምላክ ታዲያ ሰው እንዴት ነው የሚያውቀው? አሁን ሙሴ ሕዝቡን ተዘጋጁ አለ። ቀኑ ደረሰና ልክ እግዚአብሔር ሊገለጥ ሲል ማንም ሰው አለ እግዚአብሔር ተራራውን እንዳይነካ፣ ተራራውን የነካ ፈጽሞ ይሞታል፣ በፍላጻም ይወጋል፣ የተረፈ ቢኖር በድንጋይ ይወገራል፣ ሰውም እንስሳትም አይተርፍም አለ እግዚአብሔር። ይሄን አዋጅ ተናገረ ሙሴ። ልክ ሲናገር እግዚአብሔር አሁን ደግሞ በምን ወረደ መሰላችሁ? እዛ ቅጠል ውስጥ ለሙሴ የታየው አምላካችን በደመና፣ ደመናው ደግሞ በእሳት የተከበበ ነው። በምን የተከበበ? አሁን በእሳት የተከበበ ደመና አይታችሁ ታውቃላችሁ? አለ የለም አይደል? አዎ። አሁን ደመና ዝናብ ሲያረግዝ እንደምታዩት ይጠቁራል። ጠቁሮ እናየዋለን። ደመና ደግሞ ጻዳ ሆኖ ነጭ ሆኖ ደግሞ እናየዋለን። አሁን ግን እስራኤል የተመለከቱት እሳት የከበበው ደመና ነው። ፈሩ። መጽሐፍ ቅዱስ ፈሩ፣ ደነገጡ። እስራኤል ሸሹት። እንደው እንኳን ሊጠጉ ቀርቶ ወደ ተራራው ሸሹ። ሙሴን ምን አለ? አንተ ደግሞ ና ውጣ ወደ ተራራው አለው። አንድ ጎርጎርዮስ ዘኑሲስ የተባለ አባት ምን ይላል? ይህን መጽሐፍ ሲያብራራ ሙሴ ወደ ተራራው ሲጠጋ ተራራው እግር ስር አንድ ብርሃን አየ አለ። ምን አየ? ምን አየ? ምኑ ስር? ተራራው እግር ስር ከታች ብርሃን አየ። ልክ ፀሐይን ለምሳሌ እዚህ መሬት እንደዚህ ቁጭ ምንም ጉዳት ሳታደርስ መሬት ብትቀመጥ አይገርምም? ከመሬትና ከፀሐይ ማን ይበልጣል? በስፋት በትልቀት ፀሐይ ትበልጣለች አይደለም? ፀሐይ ትበልጣለች። አሁን ፀሐይ መሬት ቁጭ ብትል አትደንቅም? ሙሴ ልክ እንዲህ አይነት ብርሃን አየ እና ቆመ እንደ ጅል። ሙሴ ተደንቆ ያን ብርሃን እያየ ሲቆም እግዚአብሔር ምን አለው? ና ሙሴ አለው፣ ከዚህ የሚበልጥ ታያለህ፣ እለፍ አለው። አትደነቅ፣ እለፍ አለው። ሙሴ ያንን ተራራ ወጣ ሲል ጫፉ ላይ ደግሞ ሲደርስ፣ ደመናው ጋር ሲደርስ፣ እሳት የከበበው ደመና ጋር ፍርሃቱ እንትኑ አድናቆቱ በፍርሃት ተለወጠ። ፈራ ሙሴ ፈራ። አሁን ሲፈራ ደግሞ እግዚአብሔር አጽናናው፣ ከአንተ ጋር ነኝ እለፍ አለው። ሙሴ ካለፈ በኋላ ኦሪት ዘዳግም ምዕራፍ 5 ቁጥር 22 አካባቢ ስታነቡ ምን ይላል? እግዚአብሔር በጨለማ ውስጥ አናገረኝ ይላል። በጨለማ ውስጥ ነበረ። ይህንን ሶሎሞንም ጠቢቡ ነግሮናል። እግዚአብሔር መኖሪያውን በጨለማው አደረገ ብሎ የሚገርም ነው። መሰወሪያውን ጨለማ አደረገ። አሁን ተመልከቱ፣ እግዚአብሔር ምን ውስጥ ነበረ? አሁን ሙሴ ያየው ምን ውስጥ ነው? ምን ውስጥ ነው? እናቶች ተናገሩ እንጂ ምን ውስጥ ነው? ጨለማ ውስጥ። እዚህ አካባቢ ጎረቤቶቻችሁ ሲያስተምሩ አልሰማችሁ? አጠገብ ያለውን ነካ አድርገውና፣ ቀላል ሳይኮሎጂ እንዳይመስላችሁ በነገራችን ላይ፣ አጠገብ ያለውን ነካ አድርገውና ምና ይላል አይደል? አሁን እናንተ እኔ የምላችሁ በሉ፣ እንደሱ አይደለም እኔ የምላችሁ። እናንተ ስትናገሩ እንዲያዝላችሁ ነው ቃለ እግዚአብሔር። ማስታወሻ ያልያዛችሁም ሳያችሁ እየሰማችሁ ነው አይደል? አሁን እነ መምህር ግሩም መጥተው ሄዱ ሳይሆን አስተምረው ሄዱ እንድትሉ ማለት ነው። እሺ፣ አስተምረው ሄዱ የምትሉ ስትይዙት ነው። ስለዚህ ተመልከቱ፣ ምን ውስጥ አደረ? አሁን ምን ውስጥ ተገለጠ እግዚአብሔር? ጨለማ ውስጥ። ምን ያደርጋል ጨለማ ውስጥ እግዚአብሔር? ምን ያደርጋል? እግዚአብሔር እኮ ብርሃን ነው። እግዚአብሔር ብርሃን ነው። ጨለማ ውስጥ ምን ይሰራል? ደግሞስ እንደውም አንዳንድ ሊቃውንት ይሞግታሉ። የእውቀት ክርክር ቢሆንም ጨለማ ፍጥረት አይደለም፣ የብርሃን አለመገለጥ ነው ይላሉ። የክርክር ቢሆንም ተመልከቱ፣ በፍጥረታት ላይ እግዚአብሔር በሰጠን ስልጣን እንድንመረምር ፈቅዷል። እግዚአብሔር ፈቅዷል። ወሰን እንዲኖረን ይፈልጋል እንጂ እና የጨለማ አለመኖር፣ እግዚአብሔር እንኳን በእግዚአብሔር ፊት ጨለማ፣ በዚች ፀሐይ ፊት እንኳን ምንም ሞገስ የለውም፣ ግርማ የለውም። በቤታችን በምናበረው አምፖል ፊት ጨለማ አለ አለ? ታዲያ ምን ያደርጋል እግዚአብሔር ጨለማ ውስጥ? ይሄው አባት ጠየቀ። ጎርጎርዮስ ዘኑሲስ ምን አለ? አይ አለ፣ ሙሴ የተመለከተው ጨለማ አይደለም አለ። አይደለም፣ ሊያየው የማይችለው ጥልቅ ብርሃን ገጠመው አለ። አሁን እናንተ ወደ ፀሐይ ትኩር ብላችሁ ማየት ትችላላችሁ? እንችላለን? አይናችን ምን እናደርጋለን? እንከርናለን። ካልሆነ እንደውም በፀሐይ ግርዶሽ እኮ በልጅነታቸው አይናቸው የጠፋባቸው ብዙ ሰዎች አሉ። ታውቃላችሁ? ማየት አይችልም አይናችን። አይናችን ከተወሰነ ብርሃን ጋር ነው ውህደት ማድረግ የሚችለው። ስለዚህ አለ ሙሴ ሊያየው የማይችለው ብርሃን ሲገጥመው አለ አይኑን ከደነው አለ። ሰው አይኑን ሲከድነው ደግሞ ምን ይልበታል? ይጨልምበታል። በጨለማ ውስጥ እግዚአብሔር ነበር ያለው ይሄን ነው አለ እንጂ ጨለማ አይደለም እግዚአብሔር አለ። አያችሁ? ታዲያ ሰው ይሄን አምላክ እንዴት ያውቀዋል? እንዴት? ሙሴ ነው ከዚህ በኋላ ናፍቆት አያችሁ፣ እዚያ ጋር አይኑን ከደነ። ሙሴ ብቻ አይደለም አይኑን የከደነው፣ ራሱ ሙሴ ከተራራው ላይ በወረደ ጊዜ ሙሴ ቁርበቱ የፊቱ ቁርበት አብርቶ ስለነበረ እስራኤል ተገልበብ ለነ፣ ሙሴ እናይ ዘንድ አልቻልንም፣ ተሸፈንልን። መጽሐፍ ቅዱስ ምን ይላል? እግዚአብሔርን ስላነጋገረ የሙሴ ፊት አበራ ይላል። አያችሁ፣ ማንን ስላነጋገረ? እስራኤል ሙሴን ሊያዩት አልቻሉም፣ ተሸፈን አሉት። ስለዚህ ሙሴ ምን አለ? ኦሪት ዘጸአት ምዕራፍ 33ን ስታነቡ እግዚአብሔር ሆይ አለ፣ በራሱ ፈልጎ ማየት እንደማይችል ሲገባው እግዚአብሔር ሆይ እባክህ ክብርህን አሳየኝና ይበቃኛል አለ። ክብርህን አሳየኝ። አምላካችን መለሰ፣ አይ እኔ ፊቴን አይቶ የዳነ የለም አለው። ሙሴ በግርማ ልመልከት አለው። አይ አለ እግዚአብሔር፣ ፊቴን አታይም፣ ጀርባዬን ታያለህ። ጀርባዬን ታያለህ ማለት በምህረቴ ትመለከተኛለህ፣ በምህረት ልገለጥልህ ነው የሚለው እግዚአብሔር። እግዚአብሔር ለሰው ልጆች መገለጥ የሚፈልገው በምህረቱ ነው። በዳኝነቱና በግርማው ቢገለጥ እግዚአብሔር በፊቱ ሊቆም የሚችል ማንም የለም። ማንም። የሚገለጠው በምንድን ነው? በምህረቱ። ክብሩ ይሄ ነው። በሰንጣቃው አለት መካከል አሳልፈ አኖርሃለሁ አለው። ሳልፍ እጄን በላይ እጭናለሁ። ለምን? ከሚያብረቀርቀው ጥልቅ ብርሃን ቁጣ እንዲተርፍ እግዚአብሔር አለት ውስጥ ሸሸገው። አያችሁ፣ አለት ውስጥ። ያ አለት ሰንጣቃው አለት ክርስቶስ ነው። አዎ፣ ያም አለት ክርስቶስ ነበረ። ቅዱስ ጳውሎስ እስራኤል በምድረ በዳ ከአለት ላይ ውሃ ጠጡ፣ ይከተላቸው ከነበረው መንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ ይላል። ተመልከቱ፣ ያ መንፈሳዊ አለት፣ ሰንጣቃው አለት የተባለ ምን ማለቱ ነው? መከራው ነው። የክርስቶስ መከራ እኛ የተሸሸግንበት፣ በክርስቶስ መከራ ውስጥ የእግዚአብሔርን ጥልቅ ምሕረት ተመልክተናል። አያችሁ፣ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር አስታረቀ እንዲል መጽሐፍ። አታየኝም። ታዲያ ይህን አምላክ ሰው እንዴት ሊያየው ይችላል? ሶስት አባቶች ያስጠነቅቁናል። ሶስት፣ እግዚአብሔርን ወደ ማወቅ ስንወጣ እንዴት ማወቅ እንደሚገባን ሶስት አባቶች ያስጠነቅቁናል። አንደኛው ቅድም የነገርኳችሁ ጎርጎርዮስ ዘኑሲስ ነው። ይህ አባት ምን ይላል? ስለ እግዚአብሔር ለመናገርም ይሁን ለመስማት በፈለጋችሁ ጊዜ፣ እስቲ በሉት ቃሉን ከኔ ጋር፣ ስለ እግዚአብሔር በሉ እስቲ፣ ለመናገርም ይሁን ለመስማት ባሰባችሁ ጊዜ ተናጋሪውንም ሰሚውንም ነው የሚያስጠነቅቀው፣ አስተማሪውንም ተማሪውንም። መድረክ ላይ ቆመው የሚያስተምሩም ሰዎች መጠንቀቅ አለባቸው። በራሳቸው ልክ የሚሰፉት እግዚአብሔር የለም፣ የለም። ስለዚህ ምን አለ? ምን አለ? ሰሚውንም ተናጋሪውንም ስለ እግዚአብሔር ለመስማትም ይሁን ለመናገር ባሰባችሁ ጊዜ ራሳችሁን ካዱ ያላችሁበትን ስፍራ። ምክንያቱም ትዕቢት ጸሩ ለእግዚአብሔር ይላል መጽሐፍ። ትዕቢት የእግዚአብሔር ጠላቱ ናት፣ ጠላቱ ናት። በትዕቢት ማንም ሰው ሊያውቀው አይችልም። እግዚአብሔር ካዱ አለና ምን አለ? ፍጥረትን ተመልከቱ አለ። ምድርን እዩ አለ። የክረምትና በጋን መፈራረቅ ተመልከቱ። አሁን ዝም ብላችሁ አትደነቁም? አሁን ሰኔ ያ ፀሐይ አሳልፈን አሳልፈን አሁን እንደዚህ ደመናው ሸፍኖት እግዚአብሔር በዝናብ ጠል ምድርን ሲሞላት አትደነቁም? ተፈጥሮ ስርዓቷን ጠብቃ አይ ፀሐይ በጉልበት እኔ እበልጣለሁ እባክሽ ክረምት አልለቅም አትልም። አይገርም? አትልም። ከዚያ ህዋ ላይ ተቀምጡ አለ። ህሊናችሁን ህዋ ላይ አስቀምጡ አለ። የሰማይ ጌጦች ከዋክብትን ተመልከቷቸው፣ የፀሐይና የጨረቃን መፈራረቅ እዩ አለ። ከዚያ ከፍ በሉና ዓለመ መላእክት ውጡ አለ። መናብርት፣ ኃይላት፣ ስልጣናት፣ መኳንንት የተባሉ መላእክትን ታያቸዋላችሁ። እግዚአብሔር ና ሳይለው አንዱ መልአክ የእግዚአብሔርን ፈቃድ ሲፈጽም ትመለከታላችኋል። ሂድ ሳይለው ሲላክ ታያላችኋል። ከፈቃዱ ጋር ተስማምቶ ከዚያ ከፍ ስትሉ አለ፣ ወደ ላይ ከፍ ስትሉ ያልተወሳሰበ፣ የማይከፋፈል፣ ሊደረስበት የማይችል ነገር ግን የሰውን የነፍስ ቁስል የሚያክም ብርሃን ታያላችሁ፣ ሰግዳችሁ ትመለሳላችሁ። የሰውን የነፍስ ቁስል የሚያክም ይሄ ምን ይባላል? ማዳኑ ይባላል። እስቲ ማዳኑ በሉ። እግዚአብሔርን አይደለም ማዳኑን። ማንም ሰው እግዚአብሔርን ሊያየው አይችልም። ማንም። ሁለተኛው አባት ደግሞ ቄርሎስ ዘኢየሩሳሌም ይባላል። እስቲ ቄርሎስ ዘኢየሩሳሌም በሉ። የኢየሩሳሌሙ ቄርሎስ ማለት ነው። ይሄ ደግሞ በሁለተኛውና ሶስተኛው መቶ ክፍለ ዘመን የነበረ አባት ነው። ይህ አባት ደግሞ ምን አለ? ስለ እግዚአብሔር በተጠየቅን ጊዜ አለ፣ ስለ እግዚአብሔር በተጠየቅን ጊዜ አለማወቃችንን እንናዘዛለን አለ። አለማወቃችንን መናዘዛችን ደግሞ የእውቀት ሁሉ ጥግ ነው አለ። አይገርም? እግዚአብሔር ነው፣ እሱ እግዚአብሔር ነው። በዓለም ላይ ሁለት ጽንፎች አሉ። ሁለት የክርክር ጽንፎች አሉ ስለ እግዚአብሔር። አንደኛው እግዚአብሔር ፈጽሞ አይታወቅም የሚል ነው። ፈጽሞ ሊኖር ይችላል፣ ማንም ሰው ግን ሊያውቀው አይችልም፣ ሊታወቅ የለም፣ አይቻልም። ምንም ፈጽሞ ማወቅ አይቻልም። ሁለተኛው ደግሞ አይ እግዚአብሔር ሙሉ ለሙሉ ይታወቃል፣ እኔ ወንድሜን የማውቀውን ያክል እግዚአብሔርን ላውቀው እችላለሁ በማጥናት የሚል ነው። የምዕራቡ ዓለም ፍልስፍና ይሄ ነው። የምዕራቡ ቴዎሎጂ ይሄ ነው። አሁን የፕሮቴስታንቱን ዓለም ያጠቃው ይሄ ነው። እግዚአብሔር ይጠናል። ብድግ ብሎ ኢየሱስ ብቻ ብሎ ራሱ ይበይነዋል። ማን እንዲበይነው ፈቀደለት? እሱ ማን እንዴ? የኪሱ የግል ገንዘብ ነው እንዴ? እግዚአብሔርን ማንም ሰው ሊበይነው አይችልም። ሁለቱንም ጽንፎች ቤተ ክርስቲያን አውግዛቸዋለች። ሁለቱንም፣ እግዚአብሔር ፈጽሞ አይታወቅም የሚለውም የሰው ልጆችን እግዚአብሔር የለም ወደሚል ቀቢጸ ተስፋ ስለሚወስድ እግዚአብሔር በፍጥረቱ ይታወቃል ትላለች ቤተ ክርስቲያን። አያችሁ፣ እግዚአብሔር በመጠናችን ይታወቃል፣ በልካችን እናውቀዋለን ትላለች። እግዚአብሔር ሳይታይ ከእኛ ጋር አብሮን ይኖራል፣ በመግቦቱ፣ በረድኤቱ፣ በቸርነቱ እናውቀዋለን ትላለች ቤተ ክርስቲያን። ሁለተኛው ደግሞ እግዚአብሔር ሙሉ ለሙሉ እናውቀዋለን የሚለውም ደግሞ እግዚአብሔርን አሳንሶ ወደ ማየት፣ ቅድም እንደነገርኳችሁ ልክ የሳይንስ ያክል ወደ መበየን ያደርሳል። ስለዚህ ሁለቱንም ጽንፎች ቤተ ክርስቲያን አውግዛ እግዚአብሔር አምላካችንን በልካችን እናውቀዋለን፣ የበለጠ በቤተ ክርስቲያን ሕይወት እናውቀዋለን እግዚአብሔር። ሶስተኛው አባ ሕርያቆስ ነው። ካህናቱ ያው ስትቀድሱ ታውቁ የለም? አባ ሕርያቆስ ምስጢረ ሥላሴን ዘርዝሮ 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 ኋላ ወደ ምስጢረ ሥጋዌ ሲመጣ አንዲት ትንሽ ብላቴና ድንግል ተመለከተ። የመለኮትን ነገር አሰበ፣ ጨነቀው ጨነቀው። ሴቲቱ ትንሽ ምስኪን ናት፣ 15 ዓመቷ ነው፣ ድንግል ናት። እና ምን አለና ጠየቀ አባ ሕርያቆስ፣ ድንግል ሆይ አለ፣ ሰባቱ የእሳት መጋረጃ በማኅፀንሽ በወዴት ተዘጋጀ? በወዴት? በግራ ነው በቀኝ? በፊት ነው በኋላ? ጠየቀና ምን አለ? ይህንን ባሰብኩ ጊዜ አለ፣ ሕሊናዬ የልጅሽን የባህሪውን ጥልቀት ሊዋኝ ይወዳል፣ የወዳጅሽ የመሰወሪያው ማዕበል ያማተዋል አለ። ይህን ባሰብኩ ጊዜ ልቡናዬ በነፋሳት ትከሻ ተጭኖ ሊበር ይወዳል፣ የአብርህትን ጥልቀታቸውን የሰማዩን ርዝመቱን ሊለካ ይፈልጋል አለና ቧጦ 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 አቅቶት ደክሞት ይመለሳል አለ። ደክሞት አለና አሁንስ አለ የገናንነቱን ነገር አንመራመር አለና ንግባኪ አለ። እሷን ድንግልን መመርመር ይሻለኛል አለ። አዎ ይሻለኛል። አያችሁ ኦርቶዶክሳውያን፣ እግዚአብሔር አምላካችንን ለማወቅ ይህን ኦርቶዶክሳዊ ሰብዕና ገንዘብ ማድረግ ያስፈልገናል። እንዴት በአንድ የመጽሐፍ መድብል ብቻ የሚታወቅ የአንድ ንጉሥ የሚኒሊክ እንኳን ታሪክ ስንት መጽሐፍ ተጽፎለታል? እኔ እንኳን የሚኒሊክን ከ50 በላይ አላነበብኩም ብላችኋል። እንዴት ሰው እግዚአብሔርን በአንድ የመጽሐፍ ቅዱስ ሐሳብ ብቻ ይጠቀልለዋል? ይሄ ልክ አይደለም። አያችሁ፣ እዚህ ኦርቶዶክሳዊት ቤተክርስቲያን አዎ መጽሐፍ ቅዱስ አንድ መገለጫ መስታወቴ ነው ትላለች። ሁለተኛው ደግሞ ቅዱስ ትውፊት አላት። አያችሁ፣ የቤተክርስቲያን ሕይወት አላት። አሁን በኋላ የምትሰሙት ትምህርት እኮ የቅዱስ ጳውሎስ ሕይወት እኮ የቤተክርስቲያን ሌላ ሕይወት ነው። ወንጌል ላይ የማናነበው ግን ቤተክርስቲያን የኖረችው እውነት፣ እግዚአብሔርን የገለጠችበት እውነት። ስለዚህ ሰው እግዚአብሔር እንዴት ያውቃል? ሰው እግዚአብሔር እንዴት ያውቃል? እግዚአብሔርን ለማወቅ ቢያንስ ቢያንስ አምስት ነጥቦችን ባጭሩ ልንገራችሁና ላብቃ። አምስት ባጭሩ። አንደኛ አምስት የኔ ነው፣ ሌሎች ሊቃውንት ይጨምሩላችኋል ሌላ ጊዜ። አምስት አንደኛው መፍራት። እስቲ መፍራት በሉ። ሰው እግዚአብሔርን ካልፈራው አያውቀውም። ካወቀው ይፈራዋል። የጥበብ ሁሉ መጀመሪያ ማንም መፍራት ነው። ጥበብ ማለት ምን ማለት ነው? እውቀት ማለት እኮ ነው። ጥበብ ማለት የእውቀት መጀመሪያ እግዚአብሔርን መፍራት። ሰው እግዚአብሔርን ሲፈራው ያውቀዋል። እንዴ ብዙ ሰው እኮ ጉሊት ገበያ ሄዶ እኮ ነው ሃይማኖት ለውጦ የሚመለሰው። እቃ ሊገዛ ገበያ ሄዶ ሽንኩርት ሊገዛ ወጥቶ ጌታን ተቀብያለሁ ብሎ ይመለሳል። እንዴት ያለ ጅል ነው ይሄ! ሰው ሸሚዙን እንኳን ለመቀየር እኮ ቀን ይጠብቅለታል አይደለም? ካፍቴሪያ ተቀምጦ ሻይ ሊጠጣ ገብቶ አንድ ጎረምሳ ስላገኘው ጌታን አገኘሁት ይላል። ያገኘው ጎረምሳ ነው። ወዳጆቼ እግዚአብሔርን ለማወቅ መፍራት፣ ፍርሃት፣ ከፍቅር የሚመነጭ ፍርሃት። እግዚአብሔርን በፍርሃት እናውቀዋለን፣ በፍርሃት እንገዛለታለን። ሁለተኛው እግዚአብሔርን ለማወቅ ማክበር። እስቲ ማክበር በሉ። አልሰማኋችሁ? አዎ ቅዱስ ጳውሎስ እንዲህ ይላል ለቆሮንቶስ ምዕመናን ሲጽፍላቸው እናንተ በዋጋ ተገዝታችኋልና ከእንግዲህ የራሳችሁ አይደላችሁም፣ የመንፈስ ቅዱስ ቤተ መቅደስ እንደሆናችሁ አታውቁምን ይልና አምላካችሁን በስጋችሁ አክብሩት ይላል። በምናችሁ አክብሩት? አሁን ሰው ያከብረዋል? እግዚአብሔርን ያከብራል ሰው? እስቲ እናቶች እህቶች ከእንቅልፋችሁ ጠዋት ብድግ እንዳላችሁ ቶሎ እጃችሁ ወዴት ነው የሚሄደው? ወደሚሄድበት ንገሩኝ በእግዚአብሔር። እሷ ጎበዝ ናት። እሷ እጇ ወደዛ አይደለም የሚሄደው፣ ሰው ስላወቀች ስለገባት ነው መልሱ። እጇም ወደዛ ስለሚሄድ ነው የመለሰችልኝ። ጎበዝ። ሰው ገና እንደነቃ ወደ ስልኩ ነው የሚሄደው። አያከብረውም ማለት ሰው እግዚአብሔር። ለዚህ ሰው እንደነቃ ሊያስታውሰው የሚገባው ማንን ነበር? ማንን ነበር? ሌላ አዲስ ብርሃን የሰጠው ማንን ነበር ማስታወስ የነበረበት ሰው? አይገርማችሁም? እግዚአብሔርን ማክበር። ያው እናንተም ጋር ኔትወርኩ ስለመጣ የምታዩት ነው። ቲክቶኩ ላይ ምናምን ተመልከቱ። ሰው 50 ዓመት የሞላቸው ሴቶች አያፍሩም። ልጆች ወልደው ቲክቶኩ ላይ ከኋላ ስዕለ ማርያም አድርገው ብልግና ሲናገሩ ሲያመሹ አያፍሩም፣ አያፍሩም። የዝሙት ወሬ ያው follower የሚባል አለ፣ ተከታይ ለመሰብሰብ አያፍሩም። እግዚአብሔርን ስም የ game መጫወቻ አድርገውት የለ እንዴ? እንሰብካለን የሚሉ ሰዎች እኮ የ game በዚህ ጴንጤ ይቀመጣል፣ በዚህ ኦርቶዶክስ ይቀመጣል። ይሄን ኢየሱስ ጌታ ነው አስሏል፣ አንበሳ ላክልኝ። እንዴት ሰው የዚህን ያክል እግዚአብሔርን ይደፍራል? እንዴት አያችሁ? ወጣቶች አንገታችሁ ላይ መስቀል ታደርጋላችሁ። ጥሩ እኮ ነው፣ ግን በአፋችሁ አትሳደቡ። አነሳ እናት እንዲቱን ስንል አናፍርም። ለዚህ ነው ቅዱስ ያዕቆብ ምን ይላል? ባቲ ንባርኮ ለእግዚአብሔር አብ ወባቲ ንረግም ለእጓለ እመሕያው ዘበአርአያ እግዚአብሔር ተፈጥረ። በዚህ ምላሳችን አለ እግዚአብሔር አብን እንባርክበታለን፣ እናመሰግንበታለን። በዚሁ ምላሳችን ደግሞ የእግዚአብሔርን መልክ እንሰድብበታለን አለ። አያችሁ፣ ሰው እግዚአብሔርን ካወቀው ያከብረዋል፣ ያከብረዋል። ካከበረው ያውቀዋል። ሶስተኛ የልብ ንጽህና። እስኪ የልብ ንጽህና በሉ። አዎ እግዚአብሔር ንጹህ ነው አይደል? አይደለም? እግዚአብሔር ንጹህ ከሆነ የሚታወቀው በንጹህ መንገድ ነው። በንጹህ መንገድ መጽሐፍ ምን ይላል? ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና። አሁን ብዙ ኦርቶዶክሳውያን ለምንድን ነው ትምህርት የማይገባን? ኦርቶዶክሳዊ ትምህርት ምንድን ነው የሚቸግረን? እንማራለን። እናንተ ብቻ አይደላችሁም። ከተማም አካባቢ ብትሄዱ ይማራሉ። ማታ እንደዚህ ተቀምጠው ተምረው ተምረው አቤት ዛሬ ያስተማሩ አስተማሪ አቤት ትምህርቱ ይላሉ ቤት ሄደው። እሺ እስቲ ምን ተማርሽ? አንድ ሁለት ነገር ንገሪኝ። ምኑ ይነገራል ይላሉ።
እንዲህ የሚሉት ለመሰላችሁ ምንም ስላልያዙ። ለምን መሰላችሁ? ኦርቶዶክሳዊ ትምህርት አዲስ ወይን ነው። እስቲ አዲስ ወይን ነው በሉ። አዲስ ወይን ደግሞ አዲስ አቁማዳ ይፈልጋል። ጌታ ነግሮናል። አዲሱን የወይን ጠጅ በአሮጌ አቁማዳ አያኖሩትም፣ ሊሸከመው ስለማይችል አቁማዳ ይቀደዳል፣ ወይኑም ይፈሳል ይላል። የብዙ ኦርቶዶክሳውያን ችግር ይሄ ነው። በንስሐ መንገድ ነው እግዚአብሔር የሚታወቀው፣ ልብን ንጹሕ በማድረግ፣ ንስሐ በመግባት። እንደውም ቅድም የነገርኳችሁ ይሄ ሶስቱ ታች እግረ ደብር የነበረው፣ በተራራው እግር ስር የነበረው ብርሃን፣ እንደገና መሀል ላይ በደመና የተከበበው እሳት፣ ሶስተኛው ጨለማ የታችኛው ንጽሐ ስጋ ነው ብለውታል ሊቃውንቱ። መሀል ያለው በእሳት የተከበበው ደመና ንጽሐ ነፍስ ነው። ንጽሐ ነፍስ ማለት የቅዱሳት መጻሕፍትን ምስጢር መረዳት ማለት ነው። ሶስተኛው ጨለማው ንጽሐ ልቡና ነው። አንድ አባት ደግሞ የማዕረገ ዲቁና፣ ማዕረገ ክህነትና ቅስናና ማዕረገ ኤጲስቆጶስነት ብሎታል። እዚያ ጫፍ ያለው የጨለማው ሙሴ የደረሰበት ትልቁ ልዕልናና ክብር የኤጲስቆጶሳቱ ምሳሌ ነው። ቀሚሳቸውን እንኳን ልንነካ የማንደፍረው ማለት ነው። አያችሁ፣ ንጹህ ነገር ንስሐ ሕይወት ካልለመድን እግዚአብሔርን ልናውቀው ሊገባን አይችልም። ለምሳሌ አንድ ጥያቄ ልጠይቃችሁ። ሰው 6 ወር ገላውን ሳይታጠብ ልብሱን ሳያጥብ የኖረ ሰው ላይ ሽቶ ብትቀቡት ምን ይጠቅመዋል? ምን ይጠቅመዋል? ይጠቅመዋል? አይጠቅመውም። አይጠቅመውም ብቻ ሳይሆን ራሱ ቆሻሻውን የበለጠ ነው የሚያጎላበት። ታውቃላችሁ? አዎ፣ በቃ ኦርቶዶክሳዊ ትምህርት የሚታወቀው በንስሐ ነው። ንስሐ መግባትን መልመድ አለብን። አያችሁ፣ በንስሐ አሁን ቤተክርስቲያን ስላስተማረች አይደለም ሰው እየወጣ ያለው። ትምህርት እኮ ይሰጣል፣ እንደ አቅም እኮ ይሰጣል። እዚህም ያለው ቄስ እኮ ያስተምራል እንደ አቅም። ችግሩ ምንድን ነው? መሸከም አልቻልንም። እንድንሸከም እግዚአብሔር ይርዳል። ኦርቶዶክሳዊ ትምህርት ሰማያዊ ትምህርት ነው። በምድራዊ ሰብዕና ልንሸከመው የምንችለው አይደለም። ይህን በደንብ ማሰብ። አራተኛው ከምስጢራት መሳተፍ። እስቲ ከምስጢራት መሳተፍ በሉ። ይሄ ደግሞ ስጋ ወደሙ መቀበል ማለት ነው። አሁን ስጋ ወደሙ መቀበል ለወጣቶች አሁን የነሱ ትምህርት አይመስላቸውም። ምን ለወጣቶች እናቶች ራሱ የነሱ አይመስላቸውም። ጠዋት ይነሱና እስቲ ልጄን ሄጄ ላቁርብ ይላሉ። እንዴ ልጄን ሄጄ ብስኩት ልግዛለት ለልጄ ይባላል እንጂ ልጄን ሄጄ ላቁርብ አይባልም። አይባልም ማለት ልጁ አይቁረብ ማለት አይደለም። እናንተስ ማለት ነው። እኛስ እኔ እንደውም አንዳንዴ ልጁ ቢጠይቀንስ እናቶች አሁን አስባችሁታል? ልክ እናንተ እያመላለሳችሁ በሰንበት ስታቆርቡት አንድ ቀን እማዬ አንቺ ግን የማትቆርቢው ለምንድን ነው ቢላችሁ ምን ትሉታላችሁ? ምን ትሉት? የልጅ ከረሜላ ነው ይሉት ይሆን ነው እንዴ? በልጅነቴ ቆርቤ ያለው ግሩም እኮ ነው። መምህር ግሩም ናቸው። ግሩም ነው መልሱ። አያችሁ፣ የሉቃስ ወንጌል ምዕራፍ 24ን ተመልከቱ። የኤማሁስ መንገደኞች ሁለቱ ስለ ኢየሱስ ክርስቶስ ይነጋገራሉ፣ ያወራሉ። ድንገት እነሱ ስለ ስቅለቱ ያወራሉ፣ እሱ ተነስቷል። መካከላቸው ተገኘና ምን አላቸው? እናንተ እንዲጠውልጋችሁ ስለምን እየተነጋገራችሁ ነው የምትሄዱት? እስቲ እንዲጠውልጋችሁ በሉ፣ ጮክ በሉና በሉልኝ። እንዲህ ጠውልጋችሁ ግን የማንን ስም እየጠሩ ነው? የኢየሱስን ስም ግን ጠውልገዋል። ይህን ሲጠይቃቸው አንተ ለኢየሩሳሌም እንግዳ ነህ አሉት። እንግዳ ነህ፣ የሆነውን አታውቅም። እኛ ኢየሱስ የሚባል ጌታ ነበረን፣ እስራኤል እንዲቤዥ ተስፋ አድርገን ነበረ። ነገር ግን አይሁድ እንዲያርገው ሰቅለው ምናምን አሉት። ለኢየሱስ ስለ ኢየሱስ ይነግራል። አያችሁ፣ ለእኛ ብቻ መሰላችሁ? ደፋሮቹ ለኢየሱስም ስለ እርሱ ነግረውታል። አያችሁ፣ ጌታ ተገሰጻቸው። መጻሕፍትን እየተረጎመላቸው ሲጓዝ እናንተ በመጻሕፍት የተነገረውን አታውቁም፣ የሰው ልጅ መከራ እንዲቀበል፣ እንዲሰቀል፣ እንዲሞት፣ በሶስተኛው ቀን እንዲነሳ እያለ እየነገራቸው ሲጓዝ ሰዓቱ መሸትሸት አለ። መሸትሸት አለ። ግባና እደር ቀኑ መሽቷል አሉት። ግባና እደር ያሉት በነገራችን ላይ አውቀውት አይደለም፣ እንግዳ ተቀባዮች ስለሆኑ በልባቸው ያው ጅብ እንዳይበላ ምናምን እንደማለት ያለ ነው። ገባ ክርስቶስ ተከትሏቸው፣ ፍለጋም ነው የመጣው። ተከትሏቸው ገባና ልክ ሲገባ ማዕድ አቀረቡለት። ማዕዱን ሲባርከው ዓይናቸው ተከፈተ። ምኑን ሲባርከው? ቆርሶ ሰጣቸው። እስቲ ቆርሶ ሰጣቸው። በሉት። ያን ጊዜ አወቁት ይላል መጽሐፍ። አያችሁ፣ ያን ጊዜ ስለ ሰው እግዚአብሔርን ለማወቅ አዳራሽ መለወጥ አይደለም የሚጠበቅበት፣ የበለጠ እያወቀው እንዲመጣ ንስሐ መግባት፣ ወደ ስጋው ደግሞ መቅረብ። አምስተኛውና የመጨረሻው መውደድ። እስቲ መውደድ በሉ።
ፍቅር የሌለው እግዚአብሔርን አያውቅም ይላል መጽሐፍ። ኧረ እስቲ በሉ፣ ፍቅር የሌለው በሉ እግዚአብሔርን አያውቅም። ትወዱታላችሁ? እግዚአብሔርን ትወዱታላችሁ? እስቲ የምትወዱት እጃችሁን አውጡ። ልይ እስቲ ከፍ አውርዱ። መጽሐፍ እንዲህ ይላል፣ የሚወደኝ ቢኖር ራሱን ይካድ። በጣም ጥሩ። ማታ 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 መሽቶ ቲክቶክ እያያችሁ እንቅልፍ እየመጣ እያስቸገረ ቻርጅ እያለቀው ሶኬት ላይ ሰክታችሁ ያረፈዳችሁበት ጊዜ የለም የለም። ግን ማታ እንጸልያለን እንጸልያለን። እግዚአብሔር በአንድ ዕለት ስንት ሰዓት ሰጠን? አንድ ዕለት ስንት ሰዓት ነው? ስንት ሰዓት? 24 ሰዓት ሰጥቶን እግዚአብሔር ማታ 15 ደቂቃ ጠዋት 15 ደቂቃ እንኳን ለጸሎት ሰጥተነዋል። ታዲያ እንወደዋለን እኛ? ከቲክቶክ አሳንሰ ነው፣ ከፌስቡክ አሳንሰ ነው። ያውም ተራ አሉባልታ እየሰበሰብን ማይጠቅም ነገር እያጠራቀምን አይምሯችን እያቆሸሽን እያቆሸሽን። አሁን ቻይና ውስጥ የሆነውን አንድ ነገር ንገራችሁና ላብቃ። አንድ በኋላ ቆንጆ ምሳሌ አለ፣ በኋላ ነግራችኋለሁ፣ ሰዓት ስለሄደ። አሁን አንድ ነገር ልንገራችሁ። ቻይና ውስጥ አሁን 20 ዓመት የሞላቸው ወጣቶች በደንብ ስሙ፣ ለእናንተ ነው። 20 ዓመት ምናምን የሞላቸው ከ20 እስከ 28 ዓመት አካባቢ ያሉ ወጣቶች የቲክቶክ ፍቅር ላይ በጣም ከመውደቃቸው የተነሳ ለሽንት አይነሱ እማምላክን ለሽንት እና ምን ማድረግ ጀምረዋል? እዛው ሱሪያቸው ላይ ሸናሉ። የሚያስቅ አይደለም ይሄ። ይሄ እኛንም ይገጥመናል ይገጥመናል። ካልተው ነው ካልቆረጥን ይገጥመናል። ቤተሰቦቻቸው ምን አደረገ? ከጫት የሚበልጥ ሱስ ነው፣ አደገኛ ሱስ ነው። አሁን ቤተሰቦቻቸው ምን ማድረግ ጀምረዋል? በልካቸው ዳይፐር እያሰሩ ዳይፐር ያሰሩ። እናቶች እናንተ የሽንት ጨርቅ የምትሉት ማለት አያሳዝንም? ይሄ ታዲያ ይሄ በሽታ አይደለም? በሽታ። እግዚአብሔርን ምን ለማወቅ የምንፈልገው እንውደድ። ከወደድ ነው ማታ የጸሎት ጊዜ፣ ጠዋት ውዳሴ ማርያም መድገም፣ ከእርሱ ጋር መገናኘት። 15 ደቂቃ ጠዋት እንዴት ከለክለዋለን? 15 ደቂቃ ማታ እንዴ ከቤተሰቦቻችን ጋር መጸለይ፣ ቤተ ክርስቲያን የሰማነውን እግዚአብሔር ቤታችን ውስጥ መግለጥ፣ ያን ጊዜ እናውቀዋለን። እንድናውቀው፣ እንድንወደው፣ እንድናከብረው፣ እንድናመልከው አምላካችን ይርዳል። እግዚአብሔር ይስጥልኝ።